የሰራተኛውን የስራ መነሳሳት ለመፍጠር ሪፎርም እየሰራን ያለ ነው። ተቋሙም ያለበትን የውጤት ማጣት ውስጥ ለማውጣት ሪፎርም እየሰራን ያለ ነው። ሪፎርሙ በዚህ 2 ወር ውስጥ ያልቃል። የሰራተኛውም የመልካም አስተዳደር ጥያቄ ይመለሳል። አንድ ሁለተኛ፣ ከተማ መስተዳድሩም ትልቅ አትኩሮት ሰጥቶት የምንፈልገውን ሁሉ available እያደረገልን ያለው። ስለዚህ ከዛ አንጻር በቅርቡ spare part ግዢ እንፈጽማለን ብዬ ገምታለሁ። ስለዚህ በዛ መሰረት የ spare part demand ኣችን በተወሰነ መልኩ ይመለሳል። ይህን ስል ሙሉ በሙሉ ይመለሳል እያልኩ ያለው ቅድም እንዳልኩት ትልቅ በጀት ነው የሚጠይቀው፣ ግን step by step ይፈታላል የሚል ግምት አለኝ። ሌላውና በዋናነት ደግሞ ጠቅላይ ሚኒስትራችን ከዚህ በፊት በስራ ጉዳይ ወደ ቻይና ሀገር በተጓዙበት ጊዜ የቻይና አቻቸውን ይህን ጥያቄ አንስተውላቸዋል። የአዲስ አበባ ቀላል ባቡር ሊፈታበት የሚችለውን ችግር አምጡ ብለው አንስተውላቸዋል። በዛ መሰረት የቻይና መንግስት አንድ በምክትል አምባሳደር የሚመራ crew ልከው ነበር። ከ3 ሳምንት ከአንድ ወር በፊት መጥቶ አጥንቶ ሄዶ ያለውን ችግር ከኛ ባለሙያዎች ጋር ከአንድ ላይ ሆነን አጥንቶ solution እሰጣለሁ ብሎ promise ገብቶልናል። Solution እንዴት ነው የሚሰጠው የምናየው ነው የሚሆነው ማለት ነው። Then በኋላ እሱ team ከሄደ በኋላ ሌላ technical team ልኮ እነሱም ብዙ ነገር ጥናት አድርገውልናል። So ከዚህ አንጻር ከቻይና መንግስትም የምናገኘው የ technical እርዳታ የሚሆን የመለዋወጫ ጥገና እርዳታ ካለ ትልቅ መለወጥ ይኖራል ብዬ ገምታለሁ።